يا حبيب فإن الطريق بعيد وزادنا قليل، وقوافل الصالحين قد سارت من بين أيدينا.
የራሳችሁንና ጠላቶቻችሁን የምታንበረክኩበትን የሆነ የሁሉ የሆነ ዝግጅትን ተዘጋጁ ይለናል አላህ። እጃችሁን አጣምራችሁ ተቀመጡ አይደለም። በትምህርቶም በቴክኖሎጂውም በሌላውም ማለት ነው መግባት አለብን። ግን እነሱ ያላቸው ሁላ ሊኖረን ማለት ነው ግድ አይለንም። ሊኖረን የሚገባው ዑለማውል ኢስላም ቅድም እንደጠቀስኩላችሁ እኛ ትክክለኛ ምእመን መሆን፣ የሙስሊያን ሙስሊሙ ማለት ነው ኡማ ሰፍ አንድ መሆን፣ የመሪዎች መሪ ሙስሊሙን የሚመሩ ማለት ነው መሪዎች አላህን የሚፈሩ ትክክለኛ ምእመናን መሆን፣ ከዛ በኋላ በአራተኛ አስባቦችን ማሟላት፣ ከዛ ሁላ በፊት ደግሞ አላህን ከምንም በላይ ማለት ነው ተወኩል አድርጎ መያዝ። ይሄ ካለን እነሱ ያላቸውን እንኳን ባይኖረን ኢንሻአላሁ ተዓላ በላይ መሆን እንችላለን። ሰሃቦች እኮ ሮም ወይንም ፐርሺያዎችን ማለት ነው ሲዋጉ ፐርሺያዎች ወይንም ሮሞች ያላቸውን ነገር ሁላ ኖሯቸው አይደለም። ኖሯቸው ነው እንዴ? ኖሯቸው ወላሂ አይደለም፣ አይደለም። ከአላህ ጋር ያላቸውን ግንኙነት አጠናከሩ። አላህም ማለት ነው በሱና በነሱ መካከል ያለውን ነገር ሲያይ ለሁሉ ነገር አበቃች። የኛ ችግሩ ዛሬ በእኛና በፈጠራችን አላህ ስብሓነሁ ወተዓላ መካከል ያለው ነገር ደፍርሷል፣ ተበላሽቷል። መጥራት አለብን። ሁላችንም ጋር ችግር አለ። ማንንም አንከስስ፣ ማንንም ለጣትም ማለት አንቀስር። ራስህን ጠይቅ። እኔ ትላንት ማለት የነበረኝ ኢማን ዛሬ አለ ወይ? ትላንት ስጸየፍ የነበረው ማለት ነው ማዕሲያ ወንጀል ዛሬ የዛሬ ዓመትና የዛሬ 2 ዓመት እንደምጸየፈው ልቦናዬ ዛሬ በዛ አይነት ኢማን ትጸየፏለች ወይ? ትላንት አላህን እንደምፈራው እፈራዋለሁ ወይ? ትላንት የነበረኝ ግንኙነት ዛሬ አለው ወይ? ዛሬ እኮ በብዙ ነገር ማለት ነው ተበላሽተናል አይደለን? እስላማዊ ወንድማማችነት የጠፋበት፣ እስላማዊ ወንድማማችነቱ ትትያኒ ማለት ነው ተትቶ በጥቅም የተያያዝንበት፣ እስላማዊ እህትማማችነት የቀረበት፣ በመተዋወቅ ብቻ የምንተባበርበት፣ የኔ ዘር ማለት ነው ይበልጣል ያንተ ዘር ማለት ነው አናሳ ነው የተባባልንበት፣ የኔ ቋንቋ ካንተ ቋንቋ ይበልጣል የተባባልንበት፣ ያለው ማለት ነው ያሌለውን የናቀበት፣ አማና የጠፋበት፣ ትልቁ ለትንሹ ረህመት ያጣበት፣ ትንሹ ማለት ነው ለትልቁ ክብር ያጣበት፣ ረሂም የተቆራረጠበት፣ ወንድምና ማለት ነው እህት ጀርባ የተሰጣጠበት ያለንበት አህዋልን ብንቆጥረው ማለት ነው አንጨርስ። ስለዚህ እኽዋኒ ችግሩ እያንዳንዳችን ጋር ያለው፣ እያንዳንዳችን ጋር ወላሂ ሁላችንም ችግር አለ። ወላሂ እያንዳንዳችን እኔ ለምሳሌ እዚህ ጋር ስታዩ ማሻአላህ ተባረከ ሁላችንም አላህ ባይሰትረን ከማ ቃለ ሻዒር ለው ዓሊሙ ቀቢሀ ሰሪረቲ ለአበ ሰላም ዐለየ መን የልቃኒ። አላህ በውስጥ ይዤ በውስጤ ማለት ነው ይዤ የሚሄደውን ግማት ለሰዎች ማለት ነው ግልጽና አውጥቶ ቢያሳይ ኖሮ መንገድ ላይ የሚያገኙኝ ሰዎች ሁላ እንኳን ሰላም ሊሉኝ አይደለም በሸሹኝ ኖሮ። አላህ ሰትሮ ነው ሁላችን ሁላችን እኔ እዚህ ጋር የምናገረው አላህ ሰትሮ ነው። ሁላችንም ጋር ችግር አለ። ሼክ በሉት፣ ዳዒ በሉት፣ ሙስሊም በሉት፣ ነጋዴ በሉት፣ ተማሪ በሉት፣ ዶክተር በሉት፣ ኢንጂነር በሉት፣ ሁሉም ጋር በእያንዳንዳችን እንደየደረጃችን ሁላችንም ጋር ችግር አለ። ያንን ችግር ነው ማለት ነው መጀመሪያ fix ማድረግ ያለብን። ከዛ ኢንሻአላሁ ተዓላ መስራት እኔ ወንድ ወደ ወንድሜ እጄን ከመቀሰሬ በፊት፣ እህት ወደ እህቷ እጇን ጣቷን ከመቀሰሯ በፊት ያ የሚቀሰረው ማለት ነው ጣት ወደ ራስ ተቀስሮ ራስን መጠየቅ። እኔ ጋር ያለው ችግር ምንድን ነው? በኢማኔ እንዴት ነኝ? አላህን እፈራዋለሁ ወይ? ድሮ እንደምገዛው እገዛዋለሁ ወይ? አላህ በሚፈልገው መልኩ ታዝዤው አላህ በሚፈልግ ያኒ ከከለከለው መልኩ ማለት ነው ከለከላለው ወይ? አላህ ሐራም ካደረገው ነገር ማለት ነው ከለከላለው ወይ? ዛሬ ሙስሊሞች እኮ ማለት ነው ሳይፈሩ አላህ ስብሓነሁ ወተዓላ ሐራም ያደረገውን፣ በተለይ ውጭ ዓለም የምንኖር ሰዎች አላህ ሐራም ያደረገውን ነገር የተለያዩ ደካማ ፈትዋዎችን በመስማት ሐራም የሆነ ነገር ምንበላበት ዘመን ላይ ደርሰናል አይደለም? ሪባ፣ በሪባ የተጨማለቅንበት ዘመን ላይ አይደለም? እኽዋኒ፣ በብዙ ነገር አላህን አስቀድም። እዛም እኮ ነው አላህ ስብሓነሁ ወተዓላ እያንዳንዱ እናንተ በምትሰሩት ነገር ወላሂ ተከታትዬ ቢይዛችሁ ኖሮ ማናችሁም ማለት ነው በዚች ምድር ላይ ባልተራመዳችሁ ይላል አላህ ስብሓነሁ ወተዓላ። እያንዳንዱ እናንተ በምትሰሩት ነገር እኔ ማለት ነው እየተከታተልኩ ቢይዛችሁ ኖሮ ወላሂ በምድር ላይ ማንም ባልተራመደ ይላል። ላኪን እኔ ረሕመቴ ሰፊ ስለሆነ ይላል። ናም ወላሂ ረሕመቱ ዋሲዓ፣ በጣም ታጋሽ ነው አላህ ስብሓነሁ። ሁላችንም አምፀናል። ሁላችንም ወላሂ አምፀናል። ሁላችንም ጋር ችግር አለ። ስለዚህ ነስር ነስር ብለን ከመጮኻችን በፊት አላህ እንዲያመጣልን እንወዳለን። ያንንም የምናፍቀውን ማለት ነው ከነስረን ከማየታችንን በፊት አላህ ሁላችንንም አይወሰድን። ግን መናፈቅ ብቻ ሳይሆን የነስር አጋዥም አላህ አድርገን። ትፈልጉ ትፈራላችሁ መሰለኝ። አብሽሩ፣ እኔ ተናጋሪው ነኝ። ነገ የምሄደው እናንተ አይደላችሁ። አትፍሩ። አላህ እኔ አይደለሁም ምለው። የነስሩ አጋዥ መሆን አትፈልጉ? يقول ربنا جل وعلا: إن تنصروا الله ينصركم ويثبت أقدامكم። እኔ አይደለሁም ያልኩት። አላህም ማለት የረዳችሁት እንደው አላህ ይረዳችሁ። ከመርዳትም አልፎ አላህ ማለት ነው ሁለት እግራችሁንም በዲኑ ላይ ያጸነዋል ይላል። አላህን ልናግዝበት የምንችለው መንገድ ብዙ ነው። ነገር ግን ይሄን ሲል አላህ ራሱ ደካማ ሆኖ እኛም ማገዝ አቅቶት የእኛን እገዛ ፈልጎ ሳይሆን እኔ እንዳግዛችሁ የምትፈልጉ ከሆነ እናንተ ማለት ነው የመታገዝ አካል ሆናችሁ ቅረቡ እያለን ነው። እኛ ያንን ሆነን ስላልቀረብን ነው ነስሩም ያልመጣው እንጂ ወላሂ ኢኽዋኒ፣ አላህ በሚፈልገው መልኩ ብንታዘዘው፣ አላህ በሚፈልገው መልኩ ማለት ነው ብንጓዝ፣ አላህ በቁርአኑ እንዳለው وأن لو استقاموا على الطريقة لأسقيناهم ماء غدقا ይላል። እኛ እንዳዘዝናቸው በዛ መልኩ ቢታዘዙን፣ እኛን በከለከልናቸው ነገር በዛ ያክል ማለት ነው ቢከለከሉ፣ لأسقيناهم ماء غدقا፣ ከሰማይ ማለት ነው ዝናብን በማውረድ ለሁሉ ነገር የሚሆናቸውን መልካምና ጣፋጭ የሆነን ውሃን እንረዝቃቸዋለን፣ እንለግሳቸዋለን፣ ሰላሙን እናበዛላቸዋለን፣ ርስቁን እናሰፋላቸዋለን፣ ሰላሙን እናወርዳላቸዋለን ይል ነበር። መች? وأن لو استقاموا፣ እንደ ታዘዙት ቢታዘዙ። ስለዚህ ኢኽዋኒ፣ ችግሩ እያንዳንዳችን ጋር ነው። ስለዚህ ሁላችንም ራሳችንን እናርም፣ ከአላህ ጋር ያለንን አላቃ እናስተካክለው። የጠነያኒ የጠፍያኒ በውስጣችን ያነሰውን ኢማናችንን መልሶ እንዲያብብ ማለት ነው አላህን እንጠይቀው። እስላማዊ ወንድማማችንን እናጠናክር። እስላማዊ እህትማማችንን እናጠናክር። ዛሬ አንዱ ከአንዱ ጎን የሚቆመው ለምን እንደሆነ ሁላችንም እናውቃለን። የሙስሊም ወንድም ከመስጂድ ሲጠፋ ለምን እንደጠፋ ማንጠያየቅበት ዘመን ላይ ደርሰናል። ችግራችን ብዙ ነው ኢኽዋን። ስለዚህ ሁሉንም መዳሰስ አንችልም። ስለዚህ አላህ ስብሓነሁ ወተዓላ ነስር ሊመጣ የሚችለው እኛ ወደ ራሳችን ተመልሰን እንዲህ የምንቀስረው ጣት ወደ ራሳችን ሲቀሰርና ራሳችንን ጠይቀን ስናስተካክልና ወደ አላህ ስብሓነሁ ወተዓላ መንገድ ስንመለስ የነዛ በግፍ የሚበሚያኒ ማለት ነው የሚያልፈውን የህፃናትንም ህይወት መታገት እንችላለን። በግፍ ማለት ነው የሚፈሰውን የመልካም ባሮችንም ደም መታግያኒ ማለት ነው መከላከል እንችላለን። በበደል ማለት ነው እየተደረገ ያለውንም ማለት ነው ችግርን መቋቋም እንችላለን። ለዚህ ሁላ መከራ እዛ የሚኖሩ ብቻ ሳይሆን ያኒ ሳይሆን እያንዳንዱ የትኛውም ዓለም ላይ የሚኖሩ ሙስሊሞች ችግር ነው። የአንድ ሰው ችግር ብቻ አድርገን አንስ። እዛ ችግር ሲኖር እኔ ጋር የለም አንበል። የኔ ችግርም ተጨምሮ ነው ኡማውን ለዚህ ደረጃ የሚያበቃ። በነቢዩላህ ሙሳ ዘመን የተከሰተውን ታውቃላችሁ አይደል? ለ40 ዓመት፣ ሐዲስ ኢማም ቡካሪ፣ ለ40 ዓመት ዝናብ አጥተው ከዛ በኋላ ማለት ነው ነቢዩላህ ሙሳ ዝናብ ጠይቀው ለምን እንደተከለከሉም አላህ አብራርቶላቸው ያም ሰው ይሄንን ሲሰማ ተወብቶ በኋላም ዝናብ እንዳገኙ አይደለም። ለ40 ዓመት ማለት ነው አላህ ስብሓነሁ ወተዓላ ዝናብ የከለከላቸው አንድ ሰው በሚሰራው ወንጀል፣ አንድ ሰው በሚሰራው ወንጀል። ታዲያ ዛሬ አልያኒ ወጣቱን ክፍል ዛሬ ምን አይነት አህዋል ላይ እንዳለ ማየት ይቻላል። ስለዚህ እኽዋኔ አሁንም የሚመጣው ዘመን የከፋ የሆነ ዘመን ነው። ግን ከክፋት ከከፋ ዘመን በኋላ ለሙስሊሞች ራሃ የሚያደርጉበት፣ ተስፋን የሚመለመልምበት፣ የበላይ ሆኖ ማለት ነው ራሳቸውን የማያዩበት ዘመን አይመጣም ማለት አይደለም። ችግር ሲኖር ከችግርም በኋላ ማለት ነው ኢንሻአላህ ተዓላ መልካም አለ። እዛም ነው ነቢዩ ዓለይሂ ሰላቱ ወሰላም ዙበይር ብን ዓዲይን ለአነስ ብኑ ማሊክ ረዲየላሁ ዐንሁ መተን ሐጃጅ ብን ዩሱፍ አተቀፊ የሚያደርስብንን ችግር ተናገረን ይላል። ሐጃጅ ብን ዩሱፍ አተቀፊን ታውቁታላችሁ። ሙስሊም ከመሆኑ ጋር የብዙ ሙስሊሞችን ደም ያፈሰሰ ነው። ሰፋኩ ደም ታሪኩ ሲነሳ የሚታወቀው ደምን በማፍሰስ እንደዛውም ሁላ ግን ኢባዳ ይሰራል። ስብሓን በተለይ ለቁርአን ያለው ፍቅር ገደብ የለሽ እና እነ ሰዒድ ብን ጁበይር ትልቁ ማለት ነው ታቢዒ በሱ እጅ ነው የተገደለው። ይህንን ሁላ ይህንን በደል ሲያዩ መጥተው ለአነስ ብኑ ማሊክ ረዲየላሁ ዐንሁ መጥተው ተናገሩ። እባክህ ሐጃጅ ቢን ዩሱፍ ሰቀፊ ምን እያደረገ እንደሆነ እያየህ ነው። ሰቆቃው በዝቷል፣ መከራው በዝቷል። እባክህ አንድ በለናል። አነስ ብኑ ማሊክ ረዲየላሁ ዐንሁ ምን አላቸው? اصبروا لا يأتي زمان إلا والذي يأتي بعده شر منه حتى تلقوا ربكم فسمعته من رسم نبيكم صلى الله عليه وسلم። ታገሱ። ከዚህ በኋላ የሚመጣው ዘመን ማለት ነው ከዚህ የከፋ ያልሆነ በቀር አላህን ሞታችሁ እስክትገናኙ ድረስ። ይህንን ደግሞ ከራሴ ያልኩት ሳይሆን ከነቢዩ የሰማሁት ነው። ግን ከዛ በኋላ ማለት ነው ሙስሊሞች ነስር አግኝተዋል አይደለም? ዑመር ኢብን ዓብድልዓዚዝ ረዲየላሁ ዐንሁ ከነሱ በኋላ የመጣ ነው። በየዘመኑ ማለት ነው ችግር ይመጣል። ከችግር በኋላ ሙስሊሞች ጠንክረው ወደ አላህ ስብሓነሁ ወተዓላ ሲመለሱ ደግሞ የበላይ ይሆናል። ስለዚህ ኢንሻአላሁ ተዓላ እኽዋኒ በተለይ ተስፋ ቶሎ ለሚቆርጥ አላህ የሚገርማቸው አንዳንድ ሰዎች የሆነ ተስፋ የመቁረጥ ተስፋ ያኔ ስብሓነሁ ወተዓላ ይነበብበታል። እኛ ተስፋ መቁረጥ የለብንም፣ ሙስሊሞች ነን። እንደፈለጉ ቢፈናጩ፣ እንደፈለጉ ቢሆኑ፣ የፈለጉት ሀብት ቢኖራቸው፣ እንዳሻቸው ማለት ነው ዓለም ላይ ቢሆኑም يقول ربي جل وعلا لنبيه محمد صلى الله عليه وسلم: ولا يغرنك تقلب الذين كفروا في البلاد። ሙሐመድ እንዳሻቸው እንደፈለጉ ያሻቸውም ቢሆኑ እንዳሻቸው የፈለጉበት ቦታ ማለት ነው ባሻቸው ሰዓት ተነስቶ ቢሄዱ እንዳሻቸው ማለት ነው ቢሆኑ ይሄ ማለት ነው አንተን ሊያታልል አይገባም። እና ይሄ ሁላ ከኔ ማለት ነው ዘንድ በጣም ትንሽ ናት ይላል አላህ ሱብሓነሁ። ተስፋ አንቁረጥ። ተስፋ ከመቁረጣችን በፊት ወደ አላህ ስብሓነሁ ወተዓላ ተመልሰን ራሳችንን ማስተካከል፣ ድክመታችንን ማለት ነው የቱ ጋር እንደሆነ ፈትሸን ለድክመታችን በቁርአንና ሐዲስ ማለት ነው መድኃኒትን በመፈለግ ራሳችንን ማከም። ወንዶች፣ እኛ ወንዶች በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ማንኖር ከሆነ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ መመለስ። እህቶች ከነቢዩ ማለት ነው ከቁርአንና ከሐዲስ አስተምሮ የራቀ ሆኖ ካለ ወደ ቁርአንና ወደ ሐዲስ መመለስ። የአላህን ስብሓነሁ ወተዓላ ሂጃብን በትክክል መልበስ፣ ባሎቻቸውን አላህ በሚፈልገው መንገድ ማለት ነው ማክበር፣ ያለንበት ሀገር ማለት ነው መብታችን የሚከበርበት ሀገር ነው ብለን እንደፈለግን አለመሆን። ይህንን ስል ወንዶችን አካትትም ማለት አይደለም። ኳኒ ችግራችን ካነሳ ነው ብዙ። ስለዚህ ችግር ብቻ ቆጠርክ አትበሉኝ። ዛሬ ለምናየው ነገር የሙስሊሞች ጥያቄ ለምንድን ነው ነስር ያልመጣው? ለምንድን ነው አላህ ዝም ሚለን? ለምንድን ነው እንዲህ የሆነው ለሚለው መልስ ለመስጠት ነው እንጂ ኢንሻአላሁ ተዓላ ወላሂ ዛሬም ነገም ተስፋችን በአላህ ላይ የለመለመ አላህ ማለት ነው። በአላህ መንገድ የሚሄዱ ሰዎችን ሁላ ቃል ገብቶላቸዋል። አብሽሩ ኢንሻአላሁ ተዓላ። የሚሞቱ ማለት ነው ሕፃናት፣ የሚሞቱ ማለት ነው ሴቶች፣ የሚሞቱ ማለት ነው አዛውንቶች፣ የሚሞቱ ማለት ነው መልካም የሆኑ ወደ አላህ የተቃረቡ ባሮች ሁላ ደማቸው በከንቱ ማለት ነው አይቀርም ኢንሻአላህ። አላህ ይከፍሏል። አላህ ይከፍሏል ኢንሻአላሁ ተዓላ። አላህ እድሜና ጤና የሰጠን እንደሆን የምናይበት ጊዜ ቅርብ ሊሆን ይችላል። አላህ ለዛ አብቃን፣ እኛንም ለዛ የሚዘጋጁ ሰዎች አላህ ያድርገን። የትም ቦታ ብትሆኑ ወላሂ በዲናችሁ አንገታችሁን ቀና አድርጋችሁ ከመኖር ምንም ማለት ነው ወላሂ ተስፋ ሊያስቆርጣችሁ አይገባም ኢንሻአላህ። ለዱንያ ብቻ ሳይሆን ለአኸራችንም ጠንክረን እንስራ። ብዙ ወንድሞቻችን ከመስጂድ የራቁ አሉ። እኛ ለብቻችን ወደ መስጂድ መተን እነሱ ማለት ነው መቶ ሳይሆን የቤት ስራችን ብዙ ነው። ያንንም የቤት ስራ ልንሰራ ግድ ይለን። አላህ ስብሓነሁ ወተዓላ እስላማዊ ወንድማማችነትን ከሚያጠናክሩ አላህ ያድርገን። እስላማዊ እህትማማችንን ማለት ነው የሚያጠናክሩ አላህ እህቶቻችንን አላህ ያድርጋቸው። አላህ ማለት ነው ሙስሊም መሪዎችን ሁላ ጠንካራ ያድርጋቸው። የተበታተነውን የሙስሊሞችን ኃይል ሁሉ አላህ ስብሓነሁ ወተዓላ ያሰባስብ። በገፍ ቀሌት ማለት ነው የጠላት ቦምብ ሚዛያን የሚዘንብባቸውን ወንድሞ እህቶቻችንን አላህ ስብሓነሁ ወተዓላ ይነስራቸው። አላህ ማለት ነው የተቀደሰውን ሶስተኛ ማለት ነው ምድሩን ቤተል አቅሳንም አላህ ማለት ነው ከነዛ በዳዮች እጅ አላህ ነፃ ያድርግ። አላህ ለተበደሉትም ማለት ነው ነፃነትና መብታቸውን አላህ ይመልስላቸው። አላህ ስብሓነሁ ወተዓላ የደም የፈሰሰውን ደም ሁላ አላህ ማለት ነው በከንቱ የሚያየው አላህ ያድርግ። አላህ ስብሓነሁ ወተዓላ ሁላችንን ወደ ራሳችንን ተመልሰን ራሳችንን እንፈትሽ አላህ ስብሓነሁ ወተዓላ ያድርገን።
ችግራችንን ቀርፈን ወደ አላህ ስብሓነሁ ወተዓላ በንጹህ መዝገብ አዲስ በሆነ ምዕራፍ ወደ አላህ ተመልሰን ነስረን የምንፈልግ ሰዎች አላህ ያድርገን። እና ኢኽዋኒ አብሽሩ ኢንሻአላሁ ተዓላ። በመጨረሻ ለሁላችሁም አደራ ምለው ቅድም እንዳነሳሁት የተለያየ የተበላሸ ማለት ነው ዓቂዳን ይዞ ወደ አላህ ስብሓነሁ ወተዓላ በመምጣት ነስርን መፈለግ ነስርን አያመጣም። አላህ ከኛ የሚፈልገው ትክክለኛ የሆነ የቁርአንንና የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮ ነው። በተለይ ተውሂድ፣ التوحيد التوحيد التوحيد። ወላሂ ተውሂድን እንማር። ብዙዎቻችን የተውሂድን ትምህርት ማለት ነው ርቀነዋል። ተውሂዳችንን ምን እንደሚያበላሸውንና ምን እንደሚያጎድፈው ማለት ነው ምን እንደሚያደፈርሰው እያወቅን አይደለም። ተውሂድን እንማር። የሁሉ ነገር ቁልፍ የነስሩም የክብሩም የዒዛውም የሁሉም ነገር ማለት ነው ቁልፎ ንጹህ የሆነ ተውሂድ ነው። ለዛም ነው ሼክ ልእስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ምን ይላሉ? كلما قوي التوحيد في قلب العبد قوي إيمانه وطمأنينته وتوكله ويقينه። ኢማን ማለት ነው በባሪያው ቀልብ በጠነከረው ያክል ኢማኑም ይጠነክራል፣ መረጋጋቱም ይጠነክራል፣ በአላህ ላይ መደገፉም ይጠነክራል፣ በአላህ ላይ ያለው የቂንም ማለት ነው ይጠነክራል። ስለዚህ ለሁሉም ነገር መንስኤው التوحيد التوحيد፣ ወደ አላህ ስብሓነሁ ወተዓላ ተውሂድ፣ ወደ አላህ ሸሪዓ መመለስ። ሌላው ደግሞ ሸሪዓችንን እንማር፣ ዲናችንን እንወቅ። ደርስ በሚኖርበት ሰዓት ጊዜ በመስጠት መተን ማለት ነው ደርስ እንማር። ዝግጁ ናችሁ? ዲን እንማር። አብሽሩ። ሌላው ብዙ ጊዜ ሊኖረን ይችላል ኢንሻአላሁ ተዓላ። هذا وبالله التوفيق، وصلى الله على نبينا محمد وعلى آله وصحبه أجمعين። አላህ ስብሓነሁ ወተዓላ ለሁላችንም ይቅር ይበለን። በተናገርነው የምንሰራበት አላህ ያድርገን። አላህ ስብሓነሁ ወተዓላ ፊትና በበዛበት ዘመን ላይ በዲኑ ላይ የምንጸና ሰዎች አላህ ያድርገን። ከዚህ ዱንያ በሚወስደን ሰዓት በሸሃዳ ላይ አላህ ስብሓነሁ ወተዓላ ይውሰደን። እስካለን ድረስ በእስልምና ጥላ ስር ከሚኖሩ ሰዎች አላህ ስብሓነሁ ወተዓላ ያድርገን። እህቶቻችሁን ወንድሞቻችሁን በየትኛውም ዓለም ላይ ግፍ የሚደርስባቸውን ሀገራችንን ይሁን ከሀገራችን ውጭ በየትኛውም ዓለም ለሚደርሰው ቢያንስ ቢያቅት ዱዓ ማድረግ ማለት ነው አንሰላች። አላህ ርዝቅ ስጠን ብለን አላህን እንደምንማጸነው የራሳችንን ሓጃ ተንገብግበን እንደምንጠይቀው ሁላ የሙስሊሞች ጉዳይንም ማለት ነው ተንገብግበን ዱዓ ልናደርግለት በዚህ እንኳን ማለት ነው ያለብንን አደራ ልንወጣ ግድ ይለን። ሁሉም የራሱ ሓጃን ሲጠይቅ በዛው ጨምሮ ደግሞ የሙስሊሞችንም ሓጃ ይጠይቅ ኢንሻአላሁ ተዓላ። ወቢላሂ ተውፊቅ። ጥያቄ ያላችሁ